بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين. اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين. السلام عليكم ورحمة الله وبركاته። ይህ የኡሱሉ ሰላሳ ኪታብ ክፍል 19 ትምህርት ይሆናል ማለት ነው። የዛሬው ትምህርት የሚጀምረው ሼኽ አልኢስላም ሙሐመድ ብን አብዱል ወሃብ ረሂመሁላህ እንዲህ ሲሉ ይቀጥላሉ። ወአርሰለ ላሁ ጀሚዑ ሩሱሊ ሙበሽሪነ ወሙንዚሪን። ወአርሰለ ላህ አላሁ ስብሓነሁ ወተዓላ ልኳል። ጀሚዑ ሩሱሊ ሁሉንም መልእክተኞች በጠቅላላ ልኳል። ሙበሽሪነ አብሳሪዎች ሲሆኑ ለተውሂድ ባለቤቶች፣ የአላህን ትእዛዝ ለሚፈጽሙ፣ አላህን ለሚፈሩ ሰዎች፣ የመልእክተኞቹን ትእዛዝ ለሚከተሉ ለሆኑ ሰዎች አብሳሪ ሲሆኑ፣ ወሙንዚሪን አስጠንቃቂ ደሞ ሲሆኑ፣ አስፈራሪ ደሞ ሲሆኑ ተልከዋል ማለት ነው። ሽርክ ሲሰራ የሞተ ሰው የሳት መሆኑን፣ መቼም ከሳት እንደማይወጣ፣ ጌታን ማመጽ እንደማያስፈልግ፣ እምነትን ማጓደል ለአደጋ ሁለት ሀገር እንደሚጥል አስፈራሪ አድርጎ ሁሉንም መልእክተኞች አላህ ልኳቸዋል። ወደሊሉ ቀውሉሁ ተዓላ፣ ለዚህም ማስረጃው ላቅ ያለው አላህ ቃል ይሆናል ማለት ነው። ሩሱለን ሙበሽሪነ ወሙንዚሪን ሊአላ የኩነ ሊናሲ ዐለላሂ ሁጀቱም ባዕደ ሩሱል፣ ከመልእክተኞችም በኋላ ለሰዎች በአላህ ላይ ማስረጃ መሟገቻ እንዳይኖራቸው፣ ሁጃ ይባላል ይሄ፣ እንዳይኖር አብሳሪዎችና አስፈራሪዎች የሆኑ መልእክተኞችን ላከናል አላሁ ስብሓነሁ ወተዓላ። በቃ ምንም አይነት ማስረጃ እንዳይኖራቸው መሟገቻ እንዳይኖራቸው መልእክተኞቹ ይላካሉ። መልእክተኞቹ ደግሞ ድካ የደረሰችን ማብራራት ሐቁን በማድረስ ላይ ከአላህ የተላኩበትን በጠቅላላ ለህዝቦች ምን ያደርጋሉ ማለት ነው? ያስተምራሉ፣ ያሳውቃሉ፣ ያስተላልፋሉ። ወአወሉሁም ኑሑን ዐለይሂ ሰላም፣ የመጀመሪያቸው ከነዚህ መልእክተኞች ኑህ ነው። ወአኺሩሁም ሙሐመድን ሰለላሁ ዐለይሂ ወሰለም፣ የመጨረሻቸው ደግሞ ሙሐመድ ናቸው። ወደሊሉ ዐላ አነ አወሉሁም ኑሑን፣ ማስረጃው ደግሞ የመጀመሪያው ኑህ እንደሆነ ዐለይሂ ሰላም ቀውሉሁ ተዓላ፣ የአላሁ ስብሓነሁ ወተዓላ ላቅ ያለው ከፍ ያለው ቃል ነው ማለት ነው። ኢና አውሐይና ኢለይክ፣ እኛ እኮ ወደ አንተ ወህይን አውርደናል፣ መለኮታዊ ራእይን አውርደናል። ከማ አውሐይና ኢላ ኑሒን፣ ልክ በኑህ ላይ እንዳወረድነው ሁሉ ማለት ነው። ወነቢይነ ሚን ባዕዲህ፣ ከሱም በኋላ ለመጡት መልእክተኞች ነቢዮች ወህይን እንዳወረድነው ሁሉ ባንተም ላይ አውርደናል። ስለዚህ የመጀመሪያው መልእክተኛ ኑህ መሆኑን በዚህ ማስረጃ አየን ማለት ነው። ወኩሉ ኡመቲን፣ እያንዳንዱ ህዝብ፣ በዐሰ ላሁ ኢለይሃ ረሱለን፣ መልእክተኛን ልኮላታል ማለት ነው። ለእያንዳንዷ ህዝብ መልእክተኛን አላህ ልኳል። ሚን ኑሒን ኢላ ሙሐመድ፣ ከመጀመሪያው መልእክተኛ ኑህ እስከ መጨረሻው መልእክተኛ ሙሐመድ ሰለላሁ ዐለይሂ ወሰለም ድረስ። የአእሙሩሁም ቢዒባደቲላሂ ወሕደህ፣ አላህን ብቻ በማምለክ ጉዳይ ላይ ያዟቸዋል። እነዚህ መልእክተኞች ማንን? የተላኩባቸውን ህዝቦች። ወየንሃሁም አን ዒባደቲ ጣጉት፣ ይከለክሏቸዋል ደግሞ ጣዖታትን ከመገዛት የሚከለክሉ ሲሆኑ እነዚህ መልእክተኞች ተልከዋል። ሁሉም መልእክተኞች መልእክታቸው አንድ ነው። ወደሊሉ ቀውሉሁ ተዓላ፣ ማስረጃውም ላቅ ያለው አላህ ቃል ነው። ወለቀድ በዐትና ፊ ኩል ኡመትን ረሱለን አን ዕቡዱ ላህ ወጅተኒቡ ጣጉት። ወለቀድ በዐትና በእርግጥ ልከናል፣ ፊ ኩል ኡመቲን በእያንዳንዱ ህዝብ ላይ ልከናል፣ ረሱለን መልእክተኛን። ያ መልእክተኛ ምን ያለ ሲሆን አን ዕቡዱላህ፣ አላህን በብቸኝነት ነጥላችሁ ከምንም ጋር ሳትቀላቅሉ አምልኩት በብቸኝነት፣ ወጅተኒቡ ጣጉት፣ ጣዖታት የተባሉ በጠቅላላን ደግሞ ራቁ ያለ ሲሆን ያ መልእክተኛ ተልኳል ማለት ነው። በእያንዳንዱ ህዝብ የተላከው መልእክተኛ። ወፍተረደ ላሁ፣ አላሁ ስብሓነሁ ወተዓላ ግድ አድርጓል፣ አላ ጀሚዑ ልዒባዲ፣ በጠቅላላ ባሪያዎቹ ላይ፣ አልኩፍረ ቢጣጉት፣ በጣዖት መካድን፣ ወልኢማኑ ቢላህ፣ በአንድ አላሁ ስብሓነሁ ወተዓላ ብቻና ብቻ ማመንን ማለት ነው። ስለዚህ ጣዖት በተባለ ጠቅላላ መካድ፣ በአንድ አላህ ብቻና ብቻ ማመን። ይሄ እንግዲህ ላኢላሃ ኢለላህ ትርጉም ነው። በአላህ እዝነት እንመጣበታለን። ላኢላሃ ኢለላህ ከአላህ በስተቀር የሚመለኩትን በጠቅላላ ውድቅ ማድረግና እውነተኛውን አምልኮ እውነተኛ ለሆነው ጌታ ለአንድ አላሁ ሱብሓነሁ ወተዓላ መስጠት ብቻና ብቻ ነው ትክክለኛው እምነት ማለት ነው። ቃለ ኢብን አልቀይም ረሂመሁላሁ ተዓላ፣ ኢብን አልቀይም የተባሉት ታላቁ ዑለማ እንዲህ ይላሉ። አጣጉት ጣዖት የተባለው አሉ ማ ተጃወዘ ቢሂ ልዓብዱ ሐደሁ፣ አንድ ባሪያ ወሰን ያለፈበት ነው አሉ። በምን ጉዳይ ላይ ወሰን ያለፈበት? ሚን ማዕቡድን ከሚመለክም ይሁን አው መትቡዒን ከሚከተሉትም ይሁን በመከተል ደረጃ አላህ ያዘዘውን ትቶ እገሌ እንዲህ ብሎኛል፣ እሳቸው ያሉኝ ገደል እገባለሁ፣ ሸሆቹ የገቡበት ጀሃነም እገባለሁ፣ እነሱ ያሉኝን ነው የምፈጽመው እየተባለ የነብዩ ይሄ በብዛት የሚመለከተው የጦሪቃ ባለቤቶችን ነው ማለት ነው። ዲን ያስቀመጠው ነገር ተቀምጦላቸው ሸሆቹ ያስቀመጡልን ጦሪቃ አለ ብለው ያንን የጥመት መንገድ ሲከተሉ ማለት ነው። አው ሙጣዒን ከመታዘዝም ደግሞ ከሚታዘዟቸውም ሊሆን ይችላል። ከሚታዘዙትም ከሚከተሉትም ከሚመለክም ይሁን ድንበር የታለፈበት በጠቅላላ ምን ይባላል? ጣዖት ይባላል ማለት ነው። ወጠዋጊቱ ወጠዋጊት የተባለው ጣዖት የሚለው ምንድነው? ብዜት ቁጥሩ ነው ማለት ነው። ወጠዋጊቱ ጣዖታት ከሲረቱን ብዙ አይነት ናቸው። ወሩኡሱሁም ዋና ዋናዎቹ ቁንጮዎቹ ግን ኸምሰቱን አምስት ናቸው። የመጀመሪያው ኢብሊስ ለዐነሁላህ፣ ኢብሊስ ያ ካላህ እዝነት የተባረረ ሸይጣን ማለት ነው አንደኛው። ሁለተኛ ومن عبد وهو راض እየወደደ የተመለከ ሁለተኛው ነው ደግሞ ይሄ። ሶስተኛው ومن دعا الناس ሰዎችን የጠራ ሰዎችን የተጣራ إلى عبادة نفسه ነፍሱን እንዲያመልኩት እኔ ጌታ ነኝ እያለ ሰዎች ሲያፈነድዱለት ሲደፉለት አምልኮን ከአንድ አላህ አንስተው ለሱ ሲሰጡት አሜን ብሎ የተቀበለው ደግሞ ሶስተኛው ጣዖት ነው። አራተኛ ومن ادعى شيئا من علم الغيب ومن ادعى شيئا አንዲትን ነገር የሞገተ من علم الغيب ከሩቅ ሚስጥሮች ውስጥ ከሩቅ እውቀቶች ውስጥ የሆነውን ነገር የሞገተ ማለት ነው። አምስተኛ ومن حكم بغير ما أنزل الله አላህ ባላወረደው የፈረደ። እነዚህ ናቸው ማለት ነው እንግዲህ አምስቱ። والدليل قوله تعالى ለዚህም ማስረጃችን ላቅ ያለው አላህ ቃል ነው። لا إكراه في الدين በሃይማኖት ማስገደድ የለም አለ አላሁ ስብሓነሁ ወተዓላ። قد تبين الرشد من الغي ቀጥተኛው ቅኑ መንገድ ከጠማማው በእርግጥ ግልጽ ሆኗል አለ። አሩሽድ የተባለው የነብዩና ሰለላሁ ዐለይሂ ወሰለምና የነብያት መንገድ በጠቅላላ ነው። ገይ ጠማማው ደግሞ የተባለው የትኛው መንገድ ነው? እነ አቡ ጀህልና በዘመናችንም ያሉ አምሳያዎቻቸው የሄዱበት መንገድ ማለት ነው። ፈመን የክፉር ቢጣጉት አለ አላሁ ስብሓነሁ ወተዓላ በጣዖትም የሚክድና ወዩእሚን ቢላህ በአላህም የሚያምን ፈቀድ እስተምሰከ ቢልዑርወቲ ልውስቃ ለእርሷ መበጠስ የሌላትን ጠንካራ ዘለበት በእርግጥ ጨበጠ አለ አላሁ ስብሓነሁ ወተዓላ። ቃል የገባው አላህ ነው። በጣዖት በተባለ በጠቅላላ ክዶ በአንድ አላህ ብቻ ያመነ ሰው እምነት ላይ እንዳለና መበጠሻ የሌላትን የእምነት ገመድ እንደጨበጠ የመሰከረለት ማን ነው? ምስክርነቱ በቂ የሆነው ጌታችን አላሁ ስብሓነሁ ወተዓላ ነው። ወሃዛ አሉ ሼክ ሙሐመድ ኢብን አብዱል ወሃብ ረሂመሁላህ፣ ወሃዛ ይሄ አሉ ማዕና ላኢላሃ ኢለላህ የላኢላሃ ኢለላህ ትርጉም ነው አሉ። ወፊል ሐዲስ ከነቢዩ ሰለላሁ ዐለይሂ ወሰለም ንግግር ደግሞ ሐዲስ ማስረጃ ሊያመጡ ነው። ረእሱል አምሪ አልኢስላም የነገሩ ሁሉ ቁንጮ ኢስላም ነው አሉ። ወዐሙዱሁ አሰላት ምሰሶው ደግሞ ሰላት ነው አሉ። ወዙርወቱ ሰናሚሂ አልጂሃዱ ፊ ሰቢልላህ ሻኛው ደግሞ በአላህ መንገድ ላይ መታገል ነው አሉ። ሱብሃንአላህ፣ አላህ እነዚህን ሁሉ ከሚወፈቁት ያደርገን። ሼኽ በመጨረሻም ኪታባቸውን እንዲህ ሲሉ ጨረሱ። አላሁ አዕለም፣ አላህ ነው ይበልጥ አዋቂው፣ ሁሉን የሚያውቀው አላህ ነው። ያው እሳቸው በሚያውቁት ዕውቀት ከቁርአንና ከሐዲስ ለእያንዳንዱ ማስረጃ በመስጠት እዚያ ደርሰውናል። ኪታቡን መጨረሻ ደረጃ ላይ ማለት ነው።
የፈለገ ቢሆን ግን የሰው ልጅ ዕውቀት ጎዶሎ ነውና ምን አሉ? ወላሁ አዕለም፣ አላህ ነው ይበልጥ አዋቂው። ወሰለላሁ ዐላ ሙሐመድ ወአሊሂ ወሰሕቢሂ ወሰለም። አላህ በሙሐመድ በቤተሰቦቻቸው እና በባልደረቦቻቸው ላይ ሰላትና ሰላም ያውርድ ብለው ኪታቡን ጨረሱ ማለት ነው። ኢንሻአላሁ ተዓላ ይህን ኪታብ ጨርሰናል። ኡሱሉ ሰላሳ የተባለውን አላህ ፍቃዱ ከሆነ ይህንን ኪታብ ማጠቃለያ የሚሆን ሙሉ ያየነውን ነጥብ ጠቅለል አድርጌ ለማቅረብ እሞክራለሁ። አላሁ ስብሓነሁ ወተዓላ ስራን ያለ ኢኽላስ አይቀበልምና ይህን ሙሉ ኪታብ ለሱ ፊት ብቻ ተብሎ የተሰራ አላህ እንዲያደርግልኝ፣ እናንተም ይሄንን ኪታብ ወስዳችሁ የምትማሩ ሰዎች እንደዚሁ ተምራችሁ የምታስተምሩት ለሌሎች የምታሰራጩት አላህ ያደርግ። አላሁ ስብሓነሁ ወተዓላ ከእውቀት ይጨምርልን። እሱም በእውቀት ከሚያመልኩት ሰዎች አላህ ያደርገን። እጥፍ ድርብ የሆነ ምንዳን አላህ ይስጠን። የዛሬው ትምህርት በዚህ ያበቃል። በአላሁ ስብሓነሁ ወተዓላ ፍቃድ የኪታቡን ጠቅላላ መልእክት የሆነች የመጨረሻዋ ወይንም ክፍል 20 በምትባል ለወደፊቱ ትለቀቃለች። የዛ ሰው ይበለን። ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰህቢሂ አጅመዒን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።